ከኤርትራ ጋር ያለውን ጉዳይ ለምንድን ነው መናገር ያልፈለጉት? እስቲ ለእኔ ቢነግሩኝስ ዛሬ።
ምን መሰለ፣ እኔ የማውቀው ብዙ ነገር ነው። ምክንያቱም ጦርነቱን ኤታማዦር ሹም ሆኜ መርቻለሁ። በቦምብ ያልተደበደበ ከተማ የለም ትግራይ ውስጥ። አራት አምስት ሶስት አራት ሶስት ሁለት ሰው ያልሞተበት ቤተሰብ የለም።
ሌሎች ደግሞ የኢህአዴግ ችግሩ ገና ከጽንሰቱ ነው፣ ሲጀመር በረሃ ሳለ ወደ ስልጣን ሳይመጣ ከብሔር ብሔረሰብ ጋር ራስን በራስ ከማስተዳደር ጉዳይ ጋር ከኤርትራ ጥያቄ ጋር በተያያዘ ገና ከመነሻው ነው ስህተቱ ብለው የሚያምኑ አካላት አሉና እዚህም ላይ እርስዎ እንግዲህ ነባር አመራር ነበሩ፣ ከትጥቅ ትግሉ ጀምሮ ጥሩ የሆነ መልስ ይህን ለሚያነሱ አካላት ይኖሮታል ብዬ አስባለሁ።
Well፣ እንግዲህ ይሄ የእነሱ አመለካከት ነው። ምንድነው፣ አውቆ የተኛ ቢቀሰቅሱት አይሰማም ነው የሚባለው የሚባል ተረት አለ። ከመጀመሪያው ከጥንስሱ ጀምሮ በ conspiracy የተፈጠረ ነው፣ አገር ለማቅናት ተብሎ የተፈጠረ አይደለም የሚለው ኃይል ምንም ምንም ማድረግ አስቸጋሪ ነው እሱን ለማሳመን። ምክንያቱም ከ60,000 በላይ ወጣት ከማስገደል በላይ ሌላ ምን ማሳመኛ ይኖራል? 17 ዓመት ሙሉ በቦምብ እና በመድፍ እየተጨፈጨፍክ፣ ብዙ መሳሪያ ሳይኖር፣ የተሟላ ስንቅ ሳይኖር፣ የተሟላ የኑሮ ሁኔታ ሳይኖር መታገል፣ በ conspiracy ይሄን ያክል ሰው ይታገላል? ለ conspiracy ይሄን ያክል ስራ ይሰራል? እና ይሄ በጣም ማለት ብዙ ስራ ተሰርቷል በዚህ አይነት አቅጣጫ። አሁን ደግሞ እንደገና after the event እየተነሱ ይሄ እኮ የሆነው ከዚህ ስለሚነሳ ነው፣ ይሄ እኮ የሆነው ከዚህ ስለሚነሳ ነው ለማለት ስለሚመቻቸው ስልጣን ከያዘ በኋላ TPLF ም መጀመሪያ የወጣበትንና ሊሰራው አስቦ የነበረውን ነገር እሱን እያጠናከረ ስላልሄደ፣ እሱን እያቀጨጨ ጸረ ዲሞክራቲክ የሆነውን ባህሪ እያጎለበተው እያገነገነው ስለሄደ ከዚህ የተነሳ ያንን ለመናገር ተመችቷቸዋል። ግን እንትኑ እኮ በቃላት ለመግለጽ እኮ ያስቸግራል። የታለፈው ordeal፣ የታለፈው ስቃይ፣ በቦምብ ያልተደበደበ ከተማ የለም ትግራይ ውስጥ። አራት አምስት ሶስት አራት ሶስት ሁለት ሰው ያልሞተበት ቤተሰብ የለም፣ ያልፈረሰ ቤተሰብ የለም። እስካሁን ድረስ ከነቁስሉ ነው ያለው። እጁ የተቆረጠ፣ አይኑ የጠፋ፣ እሱ ብቻ አይደለም። Bread winner የሆነው ሰው ስለጠፋ በበረሃው ያላገገመ ቤተሰብ አለ። ይሄ ነው ያለው ሁኔታ። ይህንን በ conspiracy ማድረግ ይቻላል? ይህን መሸከም ይቻላል? የትግራይ ህዝብ ተጨቆነ፣ ከዚህ ጭቆና መውጣት አለበት አለ። እኔም ያን ይሉ ከነበሩት ወጣቶች አንዱ ነበርኩኝ። በረሃ ገባን። ተርፋለሁ ብዬ አላሰብኩም። ከነ ቤተሰቤ ነው የገባሁት። የተረፉት ተረፉ፣ የቀረነው መጣን። አገር እናስተካክላለን ብለን ያኔ በነበረን እውቀት ያኔ በምናውቀው መጠን ለመስራት ሞከርን። ይሄ የህገ መንግስት ማቆም ቀደም ብሎ ከነበረው በተለየ departure ሰፊ የህዝብ ተሳትፎ ያኔ በነበረን concept ና አስተሳሰብ በየቀበሌው እየወረድን ሰውን አሰባስበን እንትን ለማድረግ የሞከርነው እኮ የታገልንለት ዓላማ ስር እንዲሰድ፣ ዘላቂ የሆነ ሰላም በሀገራችን እንዲመጣ፣ ጥሩ ፖለቲካዊ ስርዓት እንዲመሰረት፣ ይሄ ዘላቂ የሆነ ሰላምና ጥሩ ዲሞክራሲያዊ ስርዓት ደግሞ precondition ሆኖ ለኢኮኖሚያዊ እድገት በር እንዲከፍት በማሰብ ነው። እና ይሄ ነው እንትኑ። ይሄ ካላሳመናቸው፣ የተደረገው ዋጋ ካላሳመናቸው፣ ኋላ ስልጣን ከተያዘ በኋላ ጥቂት ሰዎች ያደረጉትን ስህተት እንደ መነሻ አድርጎ በመውሰድ ድሮም ቢሆን እንደዚህ ነው የነበረው የሚሉ ሰዎች ካሉ ምንም ማድረግ አይቻልም።
ከኤርትራ ጋር በተያያዘ ቀደም ሲልም እርሶም አንስተውልኛል ያለው ግንኙነትን። አሁን በአንድ ሚዲያም ላይ፣ የማላስታውሰው ሚዲያ ላይ ይመስለኛል፣ ከኤርትራ ጋር ያለውን ጉዳይ ከመነሻው ጀምሮ እስከ መጨረሻው ብዙ ነገር እውቀት እንዳሎት ብዙ የሚያውቁት ነገር እንዳለ ጠቅሰው ግን መናገር ግን አልፈልግም በሚል ነገር ብዙ ጊዜም ሲነገር ሲቀባበሉት ሰምቻለሁ። እና ለምንድን ነው መናገር ያልፈለጉት? እስቲ ለእኔ ቢነግሩኝስ ዛሬ።
ምን መሰለ፣ ይህን የተናገርኩት ይመስለኛል ህዝብ ለህዝብ የሚባል አንድ initiative ጀምረን ነበር። ያ initiative ውስጥ ብዙ ስብሰባ ማድረግ ጀምረን ነበር።
ይሄ በዶክተር አብይና በአቶ ኢሳያስ መካከል ስምምነት ከመጀመሩ በፊት መቀሌ ላይ በተደረገ ስብሰባ፣ ምክንያቱ ምንድን ነው? ብዙ ሰው ነው የተሰበሰበው። ሀሳብ መስጠት ፈለግኩኝ። በዛ ስብሰባ ላይ እኔ የማውቀው ብዙ ነገር ነው። ምክንያቱም ጦርነቱን ኤታማዦር ሹም ሆኜ መርቻለሁ። እሱ ብቻ አይደለም። ከጦርነቱ በፊት የ border የሚያጣራ ኮሚቴ ተብሎ ተቋቁሞ ከኢትዮጵያ ሶስት ሰዎች፣ ከኤርትራ ሶስት ሰዎች ሲቋቋሙ ከሶስቱ በኢትዮጵያ ውስጥ ከነበሩት አንዱ ነኝ። ምክንያቱን ሁሉ አውቃለሁ። ግን ስለ ሰላም በምትናገርበት ወቅት ይህን ነገር እያነሳህ እከሌ ነው እኮ ወንጀለኛው እያልክ መናገር ለሰላሙ እንቅፋት መፍጠር ካልሆነ በስተቀር የሚጠቅመው ነገር የለም። ለታሪክ ይጠቅማል። ያኔም ያልኩት ለታሪክ ይጠቅማል። ታሪክ የምታጠኑ ሰዎች ስታደርጉ እናነሳላችኋለን። ለአሁኑ purpose ግን ይህ አይጠቅምም ነው ያልኩት። አሁንም እንደዛ አይነት አመለካከት ነው ያለው።
ትክክል። ስለዚህ እኔም ተውኩት፣ ምክንያቱም ጥቅም ስለሌለው። ከዚሁ ጋር ተያይዞ እንግዲህ አሁን ባለው ሁኔታ የትግራይ ሕዝብ አማራጭ የፖለቲካ ኃይል እንዲያገኝ እዛው በደንብ አላገዛችሁትም የሚልም አመለካከት የሚያራምዱ ሰሞኑን እንዲሁ ከዚሁ ከለውጡ ጋር ተያይዞ የሚጻፉ ብዙ ተረኮች አሉና እንደዚህ አይነትም ነገር አይቻለሁ። አላገዛችሁትም?
ምን የፖለቲካ ፓርቲ አላቋቋማችሁም ነው?
ወይም አማራጭ የፖለቲካ ኃይል እንዲያገኝ።
ምን መሰለ፣ እንግዲህ ወደ individual ሲመጣ፣ ወደ እኔ ሲመጣ ለምሳሌ የፖለቲካ ፓርቲ አላቋቋማችሁም ከሆነ እኔ ከእንግዲህ በኋላ ሌላ የፖለቲካ ፓርቲ አቋቁሜ ምናምን ፍላጎት የለኝም። ግን የትግራይ ህዝብ ራሱ የፈጠረው ድርጅት አለ፣ TPLF ነው። ብዙ ዋጋ ከፍለውበታል። በሂደት ጥቂት መሪዎች የትግራይ ህዝብ ከቆመለት ዓላማና ከሚፈልገው ውጭ ወዳልሆነ መንገድ እየወሰዱት ነው የሚል አቋም አለኝ። ዛሬ አይደለም የያዝኩት፣ ቀደም ብዬ ነው የያዝኩት። ያው ጽሁፉን ስጽፍም ከዛ በፊትም የዚ አይነት አቋም ነበረኝ። ይህንን ለማሻሻል የምችለውን ያህል አደርጋለሁ። ከመሪዎቹም ጋር ስገናኝ እናገራለሁ። ትግራይ ውስጥ ወጣቶች ሳገኝ የሚሰሙኝ እና እናነጋግርህ የሚሉኝ ሲኖሩም ከእነሱም ጋር እነጋገራለሁ። ሁለት አማራጭ ነው ያለው። አንዱ አማራጭ TPLF ን ሪፎርም ማድረግ ነው። ሪፎርም ማድረግ ብዙ social capital ያለው ድርጅት ስለሆነ፣ ለወደፊት ለ political ስራም የሚጠቅም ድርጅት ስለሆነ TPLF ን ሪፎርም ማድረግ ነው። ሪፎርም ማድረግ ለ TPLF እኔም በግልጽ በ public መድረክ ተናግሬያለሁ። ሪፎርም መደረግ አለበት የሚል፣ መሪዎቹ አዳዲስ መሪዎች መጥተው የተለየ ታሪኩን አስጠብቀው የተለየ ከወቅቱ ጋር የሚሄድ ዴሞክራቲክ የሆነ organization እንዲሆን ማድረግ አለባቸው የሚል አቋም አለኝ። ይሄ ይታወቃል። ወጣቶችንም ይሄ እንዲያደርጉ ነው encourage ማድረጋቸው። የመጀመሪያው ምርጫ ይሄ ነው። ይሄ ሳይሆን ሲቀር ደግሞ ወጣቶች ራሳቸው already በጣም እንትን ስለሆኑ፣ active ስለሆኑ የራሳቸውን ምርጫ ይወስዳሉ ብዬ አስባለሁ። በእነሱ ምርጫ ላይ እኔና የእኔ ትውልድ መስራት የሚገባውን ነገር ሰርቷል ብዬ አስባለሁ።
እሺ፣ ግን
ሲፈልጉ ልናማክራቸው እንችላለን። ከዛ ውጭ ግን የእነሱ task ነው።
አዎ፣ የ TPLF ግን ቁመና ለዚህ ለሪፎርሙ አሁን እርስዎ ላሰቡት ሀሳብ ቁመናው በዚህ ደረጃ ላይ ነው ወይ፣ ይፈቅዳል ወይ?
Well፣ እንግዲህ ሁለት እንትን ነው ያለው። ያለፈውን ጉባኤ መነሻ አድርገን የወሰድን እንደሆነ half half ነው ብዬ የማምነው እኔ። Half half ማለት ምንድን ነው? ከፍተኛ የህብረተሰብ ተጽዕኖ፣ እኛም ተጨምረንበት የህብረተሰብ ተጽዕኖ ስለነበረ ማዕከላዊ ኮሚቴውን እንትን ቀይረውታል። አንዳንድ የፖለቲካ ውሳኔ፣ የፖለቲካ ስራ ለመስራት የሚያስችል ውሳኔዎችም ወስነዋል። በሌላ በኩል ደግሞ ተጽዕኖው still ስላልተላቀቀ የስራ አስፈጻሚውን በሚመለከት ደግሞ ቀደም ብሎ የነበረው አስተሳሰብ የሚቆጣጠረው ኃይል still upper hand ያለው ነው የሚመስለው። እንግዲህ የተሄደ ርቀት አለ ማለት ነው። ለውጥን ከማምጣት አንጻር የቀረ ነገር ደግሞ አለ ማለት ነው። So ይሄ በሂደት እየተስተካከለ፣ ለምሳሌ አሁን ያለው መሪ እና ቀደም ብሎ የነበረው መሪ ለየብቻ ናቸው። ቀደም ብሎ ከደብረጽዮን በፊት የነበረው መሪ እኔን ለምሳሌ እንደ ግለሰብ ጠላት ነው ብሎ በ public ቴሌቪዥን ወጥቶ ቅስቀሳ ሲያደርግ የነበረ ነው። አሁን ያለው መሪ ደግሞ ያነጋግረኛል፣ እነጋገራለሁ፣ እሄዳለሁ። በሀሳቤ ላይስማማ ይችላል፣ ሊስማማ ይችላል።
በምንስማማበት እንስማማለን፣ በማንስማማበት አንስማማም፣ ግን እንነጋገራለን።
በራሱ እኮ ለንግግር በሩን መክፈት ለሪፎርም እኮ መዘጋጀትንም ነው የሚያመላክተው።
እንደዛ ብዬ ነው የማስበው። ለዛ ነው እኮ distinction ኑን ያመጣሁልህ፣ ለዛ ነው። ከዚህ ቀደም እኛ ከሌላው በላይ በተለይ ያ ጽሁፍ ከተጻፈ በኋላ፣ ከዛ በፊትም ያ ጽሁፍ ከተጻፈ በኋላም በየወረዳው በየምናምኑ መሪው ራሱ ቴሌቪዥን public television ላይ ወጥቶ ስማችንን እየጠራ፣ የኔን ስም እየጠራ ጠላት ነው ብሎ agitate አድርጓል። በየቀበሌውም እንደዛ ተንቀሳቅሰዋል። ብዙ የሰማቸው ሰው አልነበረም እንጂ። አሁን ደግሞ በጋራ የጋራ መድረክ ሲኖርም እንሰበሰባለን። ለምሳሌ civil society የሚያደርጉት ስብሰባ ላይ የአሁኑ አሁን ያለው ፕሬዚደንት እና እኔ እና ሌሎችም እንደኔ የመሰሉ ይሰበሰባሉ። አንዳንዴ ቴሌቪዥኑም ይጠራናል። በቀደም ለምሳሌ የትግራይ ቴሌቪዥን ትንሽ interview አደረጉኝ። ከዚህ ቀደም ታስቦ አያውቅም፣ ተደርጎ አይታወቅም። Interview ለማድረግ ብቻ ሳይሆን እኛ የምንናገረው ነገር እንዳይደርስ ነው ሲፈለግ የነበረው። So በር አለ፣ እየተከፈተ ነው ብዬ ነው የማስበው።
ገፍታችሁ መሄድ ደግሞ እናንተ ኃላፊነት ነው። በዚህ ደረጃ ዝግጁነት ካለ አሁን እስከነ ችግሮቹ ቢሆን ሳትከፉ እንደው እንትኑም ቢኖር በደንብ ግብዣውን ባይመጣ ሀገሪቷ ካለችበት ሁኔታ አኳያ እንግዲህ እኔ እናንተም ትልቅ ጥረት ይጠይቃልና በርቱ ለማለት ነው። ከዚያ ባሻገር 2017 ላይ ደግሞ ይመስለኛል በዚህ በአስቸኳይ ጊዜ አዋጅ ውስጥም ሆነን የውጭ ጉዳይና የደህንነት ፖሊሲን በተመለከተ አንድ ቃለ ምልልስ ሲሆን መጣጥፍ አዘጋጅተው ነበረ እና ከህገ መንግስቱ በታች የፖሊሲዎች ቁንጮ የሆነውን የውጭ ጉዳይና የደህንነት ፖሊሲ በአግባቡ ተቀርጾ ይህንን ደግሞ በቋሚነት የሚሰራ አስፈጻሚ አካል ማደራጀት ዋነኛው የኢትዮጵያን የፖለቲካ ችግር የሚፈታ መሆኑን ጠቅሷል። ልክ ነኝ? ልክ ከሆንኩ እዚህ ላይ በእርግጥ ነበር ወይ የውጭ ጉዳይ እና የደህንነት ፖሊሲ ችግር ነው ወይ ለዚያ ሁሉ አመፅ መነሻ የሆነው? በአጠቃላይ ዴሞክራሲያዊ ስርዓቱ ከፍትሃዊ ተጠቃሚነት፣ ከሰብአዊ መብት ከመሳሰሉት ጋር የተያዙት ናቸውና አሁን ጎልተው የወጡት። ይሄን ሲሉ ምን ለማለት ፈልገው ነው ወይስ ማንን ለማደናገር ነው ሲሉ በርካቶች ይህን ጽሁፍ የተቹባቸውን አግባቦች አይቻለሁ። ስለዚህ ይህን ቢያጠሩ ደግሞ ጥሩ ነው።
አንድ ነገር እኔ ለማደናገር የምፈልገው ሰው የለም። ሁለተኛ በአዲስ ዘመን የወጣው interview እና ኋላ ያወጣሁት ጽሁፍ ሰፊ ልዩነት አላቸው። በአዲስ ዘመን የወጣው ጽሁፍ interview ነው። ጠያቂው የጠየቀኝን መልስ ነው የሰጠሁት። ያም ሆኖ ሁሉ አልወጣም፣ ተቆራርጦ ነው የወጣው። እሱ ተቆራርጦ በመውጣቱ የተሟላ ጽሁፍ አውጥቻለሁ። ያን ቢመለከት አንዱ ይሄ ነው። ሁለተኛው ምንድነው? ዋናው የሀገራችን ችግር አሁን ካነሳው አይቀር ዋናው ችግር በቀደም ለምሳሌ መቀሌ ላይ በተደረገው ስብሰባ አንስቻለሁ። ሁሉ እዛ መጀመሪያ ጽሁፍም ላይ አንስቻለሁ። ሀገራችን ውስጥ ያለው የዲሞክራሲያዊ ስርዓት institutionalized በሆነ መንገድ አለመገንባት ነው ትልቁ ችግር ይሄ ነው ብዬ ነው የማምነው። ከ constitution ኑ ቀጥሎ ያለ ትልቅ ፖሊሲ ነው ስል constitution ኑ ይሄኛውን ጉዳይ ይሄ ዲሞክራሲን institutionalize የማድረግ ጉዳይ ይሸፍነዋል ብዬ ስላሰብኩ ነው። በጽሁፍም ላይ በግልጽ አስቀምጨዋለሁ። ከ constitution ቀጥሎ ያለ ነገር ነው ብያለሁ። የሀገራችን constitution inherent ባህሪው ዲሞክራቲክ መሆን ነው። ሰብአዊና ዴሞክራሲያዊ መብቶችን ማስከበር፣ የስልጣን ክፍፍል በፌዴራል መንግስትም እንዲኖር ማድረግ፣ የስልጣን ክፍፍል በክልሎችም እንዲኖር ማድረግ፣ ክልሎች የማይችሉትን የስልጣን የውሳኔ አሰጣጥ ስለሆነ ለማዕከል የሰጡት የሚችሉትን ያህል ራሳቸው እያጠፉም ቢሆን ራሱ ህዝቡ እስከሚመርጣቸውና እስከሚያወርዳቸው ድረስ ራሳቸውን በራሳቸው ማስተዳደር ይገባቸው ነበር። ይህን አለማድረጉ ነው constitution ኑ ይህን እየጠየቀ ያለ ይህን አለማድረጉ ነው ትልቁ ችግራችን ብዬ ነው የማምነው። ከዛ ቀጥሎ ግን የውጭ ጉዳይና የሀገር ደህንነት ጉዳይ በሚመለከት አንድ ስብሰባ ተዘጋጀ። Revise አቶ ኃይለማርያም እያለ ይሄ revise ሊሆን ነው ተባለ እና somehow እኔም ተጠራሁ ስብሰባው፣ ሀሳቤን አቀረብኩ። ሀሳቤን በማቀርብበት ወቅት ሁለት መሰረታዊ ነገሮችን ነው ያነሳሁት። ሶስት ነገሮች actually። አንደኛው ይዘቱ ነው። ሁለተኛው ያወጣጥ ሂደቱ ነው። ሶስተኛው ደግሞ management ኡ ነው። የሀገር የውጭ ጉዳይና የሀገር ደህንነት ፖሊሲ በሚመለከት እነዚህ ሶስት ነገሮች ሲያሟላ የሀገር የፖለቲካ ችግር መፍታት ላይ፣ የሀገር ደህንነት ማስጠበቅ ላይ፣ stability ማስጠበቅ ላይ ትልቅ ተራ ይኖረዋል። ከ constitution ኑ ቀጥሎ constitution ኑ አይተካም።
ከ constitution ኑ ቀጥሎ ትልቅ ተራ ይኖረዋል። የእሱን ያህል ተራ ያለው ሌላ ፖሊሲ የለም። Next the constitution የ economic policy፣ የ social policy ምናምን የሚባሉ ስላሉ፣ ይሄ ካልሆነ ደግሞ ለጥፋት ምክንያት ይሆናል ነው argument ኡ። ይሄ ያልኩበት ዋናው ምክንያት ደግሞ የሀገር national security policy በሚቀረጽበት ወቅት አንዱ central element፣ ይዘቱን የሚወስነው central element፣ ይዘቱን የሚወስኑ ነገሮች አሉ። ይዘቱን የሚወስነው አንዱ constitution ኑ ነው። ሁለተኛው national interest ነው። National interest በሚነሳበት ወቅት የማንን interest ነው የምንጠብቀው የሚል ጥያቄ ይነሳል። አንድ ሀገራችን በመሰለው ሁኔታ የትግሬን interest ነው የምትጠብቀው፣ የአማራን ነው፣ የኦሮሞን ነው የሚል ነገር ሊነሳ ይችላል ማለት ነው። ይሄ national interest የሚባለው በሰፊ participatory በሆነ debate ሁላችንንም የሚጠምሩ national interest ኦች ተለይተው መውጣት አለባቸው ከሚል ነው የሚነሳው። ለምሳሌ የቀይ ባህር ተጠቃሚነት የሁላችን interest የሚጠብቅ ነው ከተባለ ተነጥሮ ይወጣል። ህገ መንግስቱ ማክበር የሁላችን interest የሚያሟላ ነው ከተባለ እንደ national interest ተነጥሮ ይወጣል። ይሄ ሲሆን ምን እየሆነ ነው ማለት ነው? በሀገራችን ውስጥ ያሉት የሚለያዩ ነገሮች እየጠበቡ፣ የሚያስማሙን ነገሮች clear ሆነው እየወጡ ነው ማለት ነው። ይሄ በዚህ process ያለፈ የ national security policy አቀራረጽ evolution በሀገር ውስጥ ያሉ ለመግባባት ላለመግባባት ምክንያት የሚሆኑ ነገሮችን resolve ማድረግ ላይ ይጠቅማል ብዬ አስባለሁ። ከዚህ ተነስቶ ደግሞ እንደገና የ security አካላቱ እንዴት እንደሚዋቀሩ ይዘረዝራል ጽሁፉ። እና ይሄ የ national interest identification እና በ national interest ላይ consensus መድረስ የሀገራችንን የፖለቲካ ችግር አይፈታም የሚለኝ ሰው ካለ ምንም ማለት አልችልም። Essence ኡ ግን ይሄ ነው።
Essence ኡ እሱ ነው። እኔ ግን ምን ተረዳሁኝ፣ ያኛው ጽሁፍ 2016 ላይ ነው የወጣው፣ ይሄ ደግሞ 2017 ላይ ነው። ቀደም ሲል ያነሳነው ጽሁፍ ከሶስቱ ቢሆነኝ የቢሆነኝ እይታዎች ውስጥ ሁለተኛው የመከሰት እድሉ በጣም እየጨመረቦት የመጣበት ወቅት ላይ ነበሩ ብዬ ነው የወሰድኩትና እሱንም አስበው ነበር በዛ ወቅት?
አይደል፣ ማለት ይኸው ሁለተኛውን ነገር መጥቶ እንግዲህ ኢህአዴግ
የመጀመሪያው ማለት ነው፣ የውጭ እጅ የሚለው የመከሰት እድሉ አነስተኛ ነው ብለው ያሰቡት ነገር የመከሰት እድሉ እየሰፋቦት የመጣበት ሰዓት አድርጌ ወሰድኩት።
አንደኛ እየሰፋ ትንሽ ምልክቶች እያየሁ ሄድኩኝ። እንግዲህ ከመንግስት ውጭ ያለ structured የሆነ information የማይደርሰው ሰው፣ intelligence የማይደርሰው ሰው ከ public ከሚያገኘው information ተነስቶ የሚደርስበትን ያህል ድምዳሜ ደርሻለሁ። የውጭ እጅ ሊመጣብን ይችላል የሚል ነገር እያየሁ መጥቻለሁ። በተለይ አንደኛ ይሄ ነው። ሁለተኛው ግን መንግስት ራሱ demand አደረገ። ታስታውስ እንደሆን አቶ ኃይለ ማርያም ሁመራ ላይ ሄደና የብሔራዊ ደህንነት ፖሊሲያችን revised ይሆናል አለ። እዚህ መጥቶ ደግሞ የ national security policy revised እንዲሆን ተፈልጓል ተብሎ የኢህአዴግ ባለስልጣናት ስብሰባ ጠሩ። እኔ ስብሰባ እነሱ አልጠሩኝም። ኢንተር አፍሪካ የሚባል አቶ አብዱል መሐመድ የሚባል ጓደኛዬ እሱ resource ሰዎች አምጣ ተባለና ከ resource ሰዎች አንዱን አድርጎ ይዞኝ ገባ። እዛ ስብሰባ ላይ ገባን፣ መወያየት ጀመር። መወያየት ስንጀምር በውይይቱ ትልቁ ነገር የሆነው revised ይሆናል የተባለው national security policy እሱን ማሞካሸት ሆነ። በአፍሪካ ውስጥ እንደዚህ አይነት ታይቶ አይታወቅም፣ እንደዚህ ነው የነበረው፣ እንደዚህ ነው የነበረው ሆነ። እኔ ባለፈው የ national security policy ሲወጣ አወጣጡ ላይ እዛ ከነበሩት ከማንኛቸውም ሰው በላይ ቅርበት ነበረኝ። ግን ስለዛ መናገር አልፈለግኩም። ለመታገስ ፈልጌ ነበር። ኋላ እየበዛ ሲሄድ ግን አልቻልኩም፣ መናገር ጀመርኩኝ። አይ ከእንግዲህ በኋላ የሚወጣው የ national security policy ም አንደኛ ይዘቱ፣ ሁለተኛ ሂደቱ አወጣጡ፣ ሶስተኛ ደግሞ manage አደራረጉ እንደ ባለፈው የሚሆን ከሆነ disaster ነው የሚል ሀሳብ ሰጠሁ በቃል። በዚህ መንገድ ጭቅጭቅ ተነሳ እዛ ከነበሩት ትላልቅ ኃላፊዎች ጋር፣ including ከአቦይ ስብሐት ጋር። ከዛ በኋላ አንዳንዶቹም ትንሽ challenge የማድረግ ነገር፣ ለምን ታዲያ የተሻለ ሀሳብ ካለ ለምን አታወጣ ምናምን አይነት ነገር አነሱ። So የሚታየኝን ጻፍኩኝ፣ አወጣሁ። እንግዲህ ሁለት ነገር ነበር። በአንድ በኩልም ትንሽ የሚነካ ነገር ነበረው። ከዛ በላይ ግን የሀገራችን የብሔራዊ ደህንነትና የውጭ ጉዳይ ፖሊሲ እያሳሰበኝ ሄዶ ነበር። አሁንም by the way still ያሳስበኛል።
የኢትዮጵያ እዚሁ ጽሁፎ ላይ ኢትዮጵያ የቀይ ባህር ኃይል መሆን አለባት የሚልም ሀሳብ አንስተው ነበርና ህወሓቶች ያዳከሙትን የኢትዮጵያዊ ብሔርተኝነት በዚህ ጊዜ በዚህ ቀውስ ሰዓት ላይ መልሶ ለማግኘት በሌተናል ጀነራል ጻድቃን ገብረትንሳኤ በኩል የመጡበት የሴራ ፖለቲካ ነው የሚልም ትችት ተመልክቻለሁ። እዚህም ላይ ሀሳብ ቢሰጡ፣ እርሶን ለማያውቁ ወይም ደግሞ እርሶ እኔ ይሄ ነኝ ቢሉ ጥሩ ነው።
የሴራ ፖለቲካ ለሚያነሳ ሰው አስቸጋሪ ነው። እሱን መመለስ አይቻልም። ያም ሆነ ይህ ግን መጀመሪያ ላይ ኤርትራ ነፃ መሆን አለባት የሚል አቋም እኔም እንደ TPLF እንደ ኢህአዴግ ነበረኝ። እሱን የሚቃወም አስተሳሰብ አልነበረኝም። የኤርትራ ጦርነት ከተጀመረ በኋላ እና ትንሽ ከቆየን በኋላ ግን፣ ከጦርነቱ በፊትም ይህን ሀገር የባህር በር እንዲያጣ ማድረጋችን በኢኮኖሚ እድገታችን፣ በ national interest ኣችን፣ national interest ኣችን ኢኮኖሚ እድገትና የሀገራችንን ሰላም ማስጠበቅ ከሆነ ቀይ ባህር ለኢኮኖሚያዊ እድገታችንም key ተራ አለው፣ ለሀገራችን ደህንነት ማስጠበቂያም በጣም ትልቅ ተጽዕኖ አለው ብዬ ማመን ጀመርኩኝ። እና በጦርነቱ ወቅት official የሚታወቅ በጦርነቱ አሰብን መያዝ አለብን የሚል አቋም ነበረኝ። በ formal መድረክ ያነሳሁት ነው። ኋላ እንትን ካደረኩት በኋላ አይደለም። ጭቅጭቅ ተነሳ። የሚበልጠው ሰው አልደገፈውም። የእኔ ብቻ አቋም ሆነ። እንትን አልተደረገም። ከዛ በኋላ ደግሞ ይሄ አሁን ሰላም የለው ጦርነት የለው ነገር እንትን እያደረገ ሲሄድ በቀይ ባህር አካባቢ የሱዑዲ እና የኤሚሬትስ base እያስቀመጡ መሄድ አሰብ ላይ ሌሎች ላይ እየሰማሁ ሲሄድ ነገሩ በጣም እየባሰ እንደሚሄድ ተሰማኝ። So ይህን ነገር መፍታት አለብን የሚል አቋም ያዝኩኝ። አሁንም ያ ችግር እንዳለ ነው። ይህን አቋም ያዝኩኝ። ኤሚሬትስና ስዑዲ አረቢያ አንድ group ሆነው፣ ኢራኖች ደግሞ ከቱርኮችና ከኳታሮች ጋር ሆነው ሌላ group ሆነው የመን ውስጥ እየተዋጉ እንዳሉ አውቃለሁ። የኢትዮጵያ መንግስት አሁን በዚህኛው ላይ ጎራ ለይቷል ወይ የሚለው official የማውቀው ነገር የለም። I'm not ስለዚህ ጉዳይ መናገር የምችልበት ደረጃ ላይ አይደለም ያለሁት።
እሺ፣ ሌላ አንድ በጣም መነሳት ያለበትና ያው ቀደም ሲልም እርስዎ ነካክተውት ነበረ፣ ማንሳት ያለብኝ ሰዓት ላይ አነሳዋለሁ። ከዚህ ከአስተዳደር ወሰንና የማንነት ጉዳዮች ኮሚሽን መቋቋም ጋር ተያይዞ የምናነሳው ሀሳብ ስላለ ከዚህ ራያ ወልቃይት አካባቢ የማንነት ጥያቄ ጋር ተያይዞ ይነሳል። በትግራይ በኩል የመልማት ችግር እንጂ የማንነት ነገር የለም የሚል ነገር ይነሳል። ከዚሁ ጋርም ተያይዞ በትግራይ ክልል በኩል የሚሰጡ መግለጫዎች ቀደም ሲል እርሱ እንዲህ ተወጥሯል ላሉት ነገር መነሻ ምክንያት እየሆነ ነው የሚል ነገር አለና የእርስዎን ምልከታ እዚህ ላይ ቢሰጡኝና ከዚህ ከኮሚሽኑም ጋር ተያይዞ ጥያቄዎች አሉ።
እንግዲህ አንደኛ የመጀመሪያ ይሄ እንትን ስናካልል፣ ይሄ ክልል ስናካልል እኔ detail የሚከልሉት ሰዎችና በዚህ ጉዳይ ላይ የሚናገሩት የሚሰሩት ሰዎች ላይ አልነበርኩም። የስራ ድርሻዬ የተለየ ስለነበረ ግን አከላለሉን አውቀዋለሁ። Basic principle ኡን አውቀዋለሁ። Basic principle ኡም ላይ ተስማምቼ ነው የገባሁት እና ስህተት ነበረበት የሚል አመለካከት የለኝም። ቋንቋን መሰረት አድርገን እንወስን፣ አከላለሉን ቋንቋ ከባህል ጋር ከምናምን ጋር በጣም የተያያዘ ስለሆነ እሱን መነሻ አድርገን እንወስን የሚል ነገር ነው ያነሳነው። ታሪክን መነሻ አድርገን እንወስን አላልንም። ታሪክን መነሻ አድርገን እንወስን ቢባል ኖሮ ጉዳዩ ሌላ ነበር የሚሆነው፣ ሌላ ነበር የሚሆነው። እኔ ያደግኩት ራያ ነው። ራያ አካባቢ ያለውን ነገር አውቃለሁ። ወልቃይት ደግሞ እንደ ታጋይ ሆኜ ስንቀሳቀስ ማውቀው ነገር አለኝ። ስለዚህ ቋንቋና የህዝቡን ስነልቦና ምናምን ከእሱ ጋር የሚያያዙት እንወስን ተብሎ ተወሰነ። ይሄ ትክክል ነው የሚል እምነት አለኝ። አሁን አገራችን ሰፊ ለውጥ እየተደረገ ባለበት ወቅት አጋጣሚውን ተጠቅመን ይህን ነገር አንድ መቋጫ እናድርሰው የሚል ሀሳብ ከሌለ በስተቀር ይሄ ጉዳይ ቢያድር ነው ጥሩ የሚሆነው የነበረው፣ ቢቆይ ነበር ጥሩ የሚሆነው። በሌሎች ስራ ላይ ተጨማሪ ስራ እየጨመረ ስለሆነ ያለው በትግራይ ህዝብ ላይ ቁጣን ቀስቅሷል ይሄ ነገር። ይሄ በዚህ በተለይ ደግሞ በኃይል እንወስዳለን የሚል አንደምታ ያለው ከአማራ ክልል መሪዎች በተለያየ ጊዜ በሰልፍም በምናምንም የሚተላለፈው መልእክት በትግራይ ሕዝብ ላይ ቁጣን ቀስቅሷል። እና ይሄ ባለበት ወቅት አሁን ደግሞ እንደገና ህገ መንግስቱ ይሄ የሚፈታበትን መንገድ አስቀምጦ እያለ ከሱ ውጪ ሌላ ኮሚሽን ማቋቋም አስፈላጊ ነው የሚል እምነት የለኝም።
ህገ መንግስቱን በራሱ
ቆይ አንድ ነገር እንትን ላድርግ። የ expert advice ከተፈለገ፣ expert advice ነው ስለሚባል አንዳንድ ጊዜ በህዝብ መወሰኛ ምክር ቤት ደረጃ ኮሚሽን ተብሎ መቋቋም አያስፈልገውም። በፌዴሬሽን ምክር ቤት ደረጃ የፌዴሬሽን ምክር ቤት ስራ ስለሆነ፣ ህገ መንግስቱ ይህንን task የሰጠው ለፌዴሬሽን ምክር ቤት ስለሆነ፣ የፌዴሬሽን ምክር ቤት ደግሞ አቅም ካነሰው የፌዴሬሽን ምክር ቤት የሚያማክረው፣ ራሱ የሚያቋቁመው፣ ይህን ጉዳይ የሚያጣራለት አካል ማቋቋም ስለሚችል በዛ ደረጃ handle መደረግ ይችል ነበር። ከዛ በላይ አልፎ ኮሚሽን ተብሎ በተወካዮች ምክር ቤት ሲጸድቅ ግን የሚያስተላልፈው መልእክት ትንሽ ለየት ያለ ነው። አንደኛ የህግ ባለሙያ ባልሆንም የህገ መንግስቱን fundamental አስተሳሰብ የጣሰ ነው የሚል አመለካከት አለኝ። ሁለተኛ ደግሞ political አንደምታውም አሁን ባለው tension ጥሩ አይደለም የሚል አመለካከት አለኝ።
እሺ፣ እንደው ተደራራቢ ነገሮችን ነገሩኝ፣ እኔም ተደራራቢ ጥያቄዎች አነሳለሁ። ሲጀመር የመልማት ጥያቄ ነው ወይስ የማንነት ጥያቄ ነው ከዚያ አካባቢ የሚነሳው? የመልማት ነው የሚል ነገር ከትግራይ ክልል በኩል ይደመጣል እና እዚህ ላይ የእርሱ አሁን አፈታቱ ምንም ይሁን ምን፣ ህገ መንግስታዊ የሚሆን አይሁን፣ ጥያቄው ግን የመልማት ነው ወይስ የማንነት ነው?
እኔ የወልቃይትን አካባቢ በወሬ ነው የማውቀው። የራያን አካባቢ ግን እየኖርኩ አውቀዋለሁ። ያ የሚጠቀሰው አካባቢ የማንነት ጥያቄ እንደሌለው አውቃለሁ ስለምኖርበት። አሁን ድሮ ሳይሆን አሁንም በወር አንድ ጊዜ እንደዚህ እመላለሳለሁ። ያ አካባቢ አላማጣ አካባቢ ለምሳሌ የማንነት ጥያቄ አለው ብዬ አላምንም። ግን ትግራይ ውስጥ የሚገባንን attention አልተሰጠንም የሚል አመለካከት እንዳለው ደግሞ አውቃለሁ። በትግራይ ክልል ውስጥ እኛ ማግኘት ያለብንን እና የሚገባንን attention እና የሚገባንን ማለት መደረግ ያለበት ነገር አልተደረገልንም የሚል ስሜት እንዳለው አውቃለሁ። ይሄ ነው የማውቀው።
ቋንቋን ግን መሰረት አድርጋችሁ ስትወስኑ በመሰረቱ ገና በትጥቅ ትግል ውስጥ ሆናችሁ የነበረ የቤት ስራና የነበረ እቅድ ነው። ቋንቋ በራሱ በእኛና በእነርሱ የፖለቲካ ስሌት ውስጥ ራሱን የቻለ ሚና ቢኖረውም ነገር ግን የአንድን ሕዝብ ማንነት ሊገልጽ በማይችልበት ደረጃ ውስጥ የአንድን ሕዝብ ማንነት ሊገልጹ የሚችሉ ሌሎች ቀደም ሲል እርሱ ያሏቸውን ነገሮች ታሳቢ አድርጋችሁ መወሰን ስትችሉ TPLF በነበረው የበላይነት ተነሳስቶ ቋንቋን መሰረት ብቻ አድርጎ በትጥቅ ትግል ውስጥ ሆኖ ወይም በበረሃ ሳለ ያቀደውን እቅድ ማሳካት በሚያስችለው መልክ የነደፈው ስልት ነው።
ይሄ ትክክል አይደለም ማለት
ለምሳሌ አቶ ያሬድ ጥበቡ እንደዚህ ብለው ጽፎ ይከራከራሉ።
ማን?
አቶ ያሬድ ጥበቡ የኢህዴን መስራች።
ያሬድን አውቀዋለሁ። ኢህአዴግ ኢህዴን እያለም አውቀዋለሁ። ያው እንነጋገር ነበር። ከወጣ በኋላም አውቀዋለሁ። የፈለገው ማለት የእሱ አመለካከት ሊሆን ይችላል። አመለካከቱን አከብራለሁ። ግን አይደለም ነው እኔ እያልኩ ያለሁት። አይደለም የምልበት ዋናው ምክንያት ደግሞ የትግራይን የበላይነት ለማስጠበቅ ታስቦ ቢሆን ኖሮ ታሪክን መነሻ አድርጎ እስከ 1949 ዓመተ ምህረት እኮ ራያ ቆቦ ሁሉ ሳይቀር የትግራይ አስተዳደር ውስጥ ነበረ። ከ49 ዓመተ ምህረት በኋላ ነው የተቆረሰው። እስከ አላውሃ ድረስ ነው ድንበራችን ማለት እኮ ይቻል ነበር። እና ከ49 ዓመተ ምህረት በኋላ የነበረውን ታሪክ መነሻ አድርጎ በታሪክ እንደዚህ ነው ሊባል ይችል ነበር። አፋር ውስጥ እኮ እነ በራሕሌ እነ ሽኸት በሙሉ የትግራይ አስተዳደር ውስጥ ነው የነበሩት። እነሱን የትግራይ አስተዳደር ስለነበሩ እነሱን እኛ ጋር እናስቀምጥ እኮ አላልንም። እና አሁን የሚባለው ማለት እንትን ነገሩን ለማባባስ ሲፈለግ የሚነሱ ነገሮች ይኖራሉ። እነሱን መነሻ አድርጎ ማየት ያስቸግራል። መነሻው ያልኩት ነው የነበረው። ስልጣን እየያዝን እያለን፣ ያኔ ኢትዮጵያን በሙሉ እየተቆጣጠርን እያለን፣ ኢትዮጵያ ሰላም ሆና በእኛ እጅ እንድትለማ ዲሞክራሲ እንዲስፋፋ ነው የምንፈልገው መጀመሪያው ላይ እንጂ ለራሳችን ኋላ ቆይቶ የሚፈጠርብንን እኛ ልናቅ የምንችለውን ተንኮል መፍጠር
ዓለም አቀፍ ደረጃውን የጠበቀ መለኪያን ታሳቢ ያደረገ ስራ ለምሳሌ ባህልን፣ ታሪክን፣ ስነ ልቦናን እነዚህን ሁሉ ባገለለ መልክ ቋንቋን መሰረት አድርጋችሁ፣ ቀደም ሲል እርስዎም ነግረውኛል፣ ቋንቋን መሰረት ያደረገ አከላለል ነው ብለውኛል።
ምንድን ነው ዓለም አቀፍ መለኪያ? እነሱ አንድ ላይ ስለሚጠቃልሉ ነው እኮ እንጂ ለምሳሌ ባህልን፣ ቋንቋን፣ ስነ ልቦናን እነዚህን ነገሮች ያካለለ ነው ታሪክ ብለን ለምሳሌ ብናስገባ ሌላ ነገር ይሆን ነበር። አሁን የራያ ህዝብ አላማጣ ውስጥ ያለው እንደ ትግራይ አላስብም፣ ቋንቋው ብቻ ሳይሆን ባህሉ ራያን ተወውና ኢሮብም እኮ ትግራይ ነኝ ብሎ ነው የሚያስበው። በጣም የተለየ ቋንቋ ያለው ከትግርኛ፣ አኗኗሩ ምናምን ሁሉ የተለየ እያለ እና በአጠቃላይ ግን እነዚህ ሰዎች የትግርኛ ቋንቋም እንደ ዋና መግባቢያቸው አድርገው ነው የሚወስዱት። ባህላቸው ስነልቦናቸውም የተመሳሰለ ነው። ስለዚህ ይሄ እስከሚወስደን ርቀት ድረስ እንሂድ፣ እሱ ሲያቆም ደግሞ እናቆም ብለን ነው የገባነው። በዚህ መሰረት ነው የሰራነው። ይሄ እንግዲህ ያኔ አንድ መታወቅ ያለበት ነገር ምንድን ነው? አሁንም ተመልሼ ሳስበው ሌላ አማራጭ ነበረን ብዬ አላስብም። ግን ያኔ ደግሞ እንደገና አሁን ካለን የባሰ እውቀት ነው የነበረን። ማለት ስለ ዓለም አቀፍ ሁኔታ፣ ስለ ሀገር አከላለል የነበረን ልምድ የነበረን እውቀት አነስተኛ ነው። ያኔ የነበረን ትልቁ ነገር honest የመሆን ነገር ብቻ ነው። ያ honesty ገፍቶን ነው እዛ ላይ የቆምነው። ከዛ በላይ እንትን አለ።
ነገር ግን ኮሚሽኑ፣ አሁን የተቋቋመው ኮሚሽን ወይም ደግሞ በፌዴሬሽን ምክር ቤት ብቻ handle ማድረግ ይቻል ነበር ብለው እርስዎ ያነሱት ነገር ላይ የፌዴሬሽን ምክር ቤትን ስልጣን እንደማይጋፋ፣ እንደዚሁ ደግሞ ለለውጡ መቀልበስ እንደ ዋነኛ ስጋት ከሚጠቀሱት መካከል ከዚህ ከወሰንና ከማንነት ጉዳዮች ጋር የተያያዙ ስለሆኑ ኮሚሽኑ ህገ መንግስቱን በማይሸራርፍ መልኩ ግብዓት የሚሆኑት ለፌዴሬሽን ምክር ቤት፣ ኮሚሽኑ ራሱ ውሳኔ ሰጪ አይደለም። ስለዚህ ውሳኔ በማይሰጥበት ሁኔታ ውስጥ ህገ መንግስቱን ተጣሰ የሚል ነገር መነሳት የለበትም የሚል ነገርም ተነስቷል።
Well, for the record እኔ ከማንነት ጉዳይ ጋር ተያይዘው የሚነሱ ጭቅጭቆች በትግራይና በአማራ ብቻ ሳይሆን ሌላም አካባቢ በሶማሌና በኦሮሞ፣ በአፋርና በአማራ፣ በሌሎች አካባቢዎች፣ ሁሉም አካባቢዎች ላይ ከቤኒሻንጉልና ኦሮሞ ከማንነት ጋር ተያይዘው ከድንበር ጋር ተያይዘው የሚነሱ ጥያቄዎች አሉ። እነዚህ ጥያቄዎች በወጉ ካልተያዙ አገር ለማፍረስ ምክንያት ይሆናሉ ብያለሁ። ይሄ አምንበታለሁ። ይህም ስለሆነ ነው የሚፈታበት አንዱ መንገድ በህገ መንግስት ብቻ መሆን አለበት ወደሚል የሚሄደው። በህገ መንግስቱ ብቻ ካልሆነ ሌላ ተጨማሪ instrument የሚገባበት ከሆነ already አገር ሊያፈርስ የተቃረበ አጀንዳ እንደገና እሱን ለማባባስ ምክንያት ነው የሚሆነው ብዬ ነው የማምነው። እንግዲህ ይሄ ኮሚሽን ሀሳብ ሰጪ ነው ምናምን ነው የሚል ነገር ተነስቷል። የእኔ አመለካከት፣ ትግራይ ውስጥም ያለው አመለካከት እኔም እስከማውቀው ድረስ ያ ከሆነ ይሄ ስልጣን የፌዴሬሽን ምክር ቤት ስልጣን ስለሆነ በማንነት ጉዳይ ላይ በክልሎች ላይ የሚነሳውን ጉዳይ final arbiter የሆነው የፌዴሬሽን ምክር ቤት ስለሆነ በሱ ስር የእሱ የጎደለውን ነገር የሚያሟላ ነገር አስቀምጦ አሁን የተሰጠውን ያህል ሚዛን ሳይሰጥ መስራት ይቻል ነበር። ባይሆን ቢያድር ይሻል ነበር። በመንግስት ደረጃ ቆዩ፣ ይህን ጉዳይ አሁን ሌሎች ችግሮች አሉብን፣ ልናሳድረው እንችላለን፣ በነበራችሁበት ቆዩ፣ ሌላ ነገር አታድርጉ ሊባል ይችል ነበር። ኋላ ነገር ሲረግብ ሌሎች ችግሮች ሲፈቱ ሊፈታ ሊነሳ ይችል ነበር። ያ ሳይሆን ከቀረ ደግሞ በህገ መንግስቱ ብቻ strictly መሄድ አለበት። ይሄ ካልሆነ ግን ይሄ ኮሚሽን በተወካዮች ምክር ቤት ነው የጸደቀው። የተወካዮች ምክር ቤት በጣም ትልቅ ስልጣን ያለው ነው። አካላት ማቆም ማፍረስ የሚችል ነው። ሀሳብ ለሚሰጥ አካል በዛ ደረጃ በምክር ቤት በተወካዮች ምክር ቤት ደረጃ ማቋቋም ለምን አስፈለገ?
እዚያው ማብራሪያ
ምን አይነት perception ነው የሚፈጥረው ተብሎ ለምን አይታሰብም?
እዚያው ማብራሪያ ላይ ግን የሚመለከተው የቋሚ ኮሚቴ ሰብሳቢ ሀሳብ ሲሰጡ ይሄ ምክር ቤት ወይም ይሄ ኮሚሽን የደረሰባቸውን ግኝቶች ለሚኒስትሮች ምክር ቤት ብቻ ሳይሆን ለፌዴሬሽን ምክር ቤትም ለሕዝብም እንደዚሁ ለሕዝብ ተወካዮች ምክር ቤትና ለሁሉም ባለድርሻ አካላት የሚያቀርብ ስለሆነ ነው በአዋጅ ማቋቋም ያስፈለገው የሚል መልስ ሰጥቷል።
ለምን እንደዚያ ምን መሰለህ፣ የፌዴራል ስርዓት አንዱ ትልቁ ታሳቢ መሰረት አድርጌ የማስበው ዋነኛዎቹን የዲሞክራቲክ አስተሳሰቦች መሰረት አድርጎ ከመገንባቱ በተጨማሪ የ minority ዎችንም right መጠበቅ ነው። የ minority ዎች መጠበቅ ትልቁ attention እንዲሰጠው የሚገባ ስራ ነው። አሁን ይሄ ጉዳይ ትልቅ አጀንዳ ሆኖ እየተነሳ ያለው ሌላም አካባቢ አለ፣ ግን በዋናነት በአማራና በትግራይ አካባቢ ነው። ይሄ በዚህ profile አሁን በተቀመጠው ደረጃ የተወካዮች ምክር ቤት ምናምን አድርጎ ህግ እንትን ኮሚሽን አድርጎ ማቋቋም እና ከዛም አልፎ ለሚኒስትሮችም ለተወካዮች ምክር ቤትም ለፌዴሬሽን እንትን መስጠትም የህገ መንግስት ያስቀመጠው አካል እያለ ድረስ እንዲህ ማስፋት ምን አይነት perception ይፈጥራል ተብሎ ለምን አይታሰብም?
እሺ፣ እዚሁ ላይ
አንደኛ ምን አይነት perception ይፈጥራል ተብሎ ለምን አይታሰብም? አንድ ሁለተኛ ለምን አስፈለገ? ምክንያቱም ይሄ ወደ ተወካዮች ምክር ቤት የመሄድ ጉዳይ፣ ወደ ሚኒስትሮች የመሄድ ጉዳይ፣ ወደ ሌሎች የመሄድ ጉዳይ ለምን አስፈለገ? ምክንያቱም ይሄን የሚፈታ አገሪቱ ያስቀመጠችው ህግ አለ። ያ ህግ በህግ እስከሚፈታ ድረስ፣ በህግ እስከሚላቀቅ ድረስ የአገሪቱ ከፍተኛው ህግ እሱ ነው። እሱ የጎደለው ነገር ካለ በስሩ የሚሟላ ነገር ታሟላለህ። ከዛ ውጭ ግን ሌላ process ለምን ይጀመራል?
ግን ህገ መንግስቱ ከመጽደቁ በፊት ወይም ከመርቀቁ በፊት እናንተ honest ሆናችሁ ያወጣችሁትን ቀደም ሲልም እንደገለጹኝ ባላችሁ እውቀት ልክ በነበራችሁ፣ እርስዎም እንደገለጹት በነበራችሁ አነስተኛ እውቀት ያጸደቃችሁትን ዛሬ ላይ በህገ መንግስት ውስጥም ድርሻ የለኝም የሚል አካልና በዚህ በሰለጠነና ዓለም አቀፍ ግንኙነቱ በተጠናከረበት አግባብ አሁን ትውልዱን የሚመጥን አስተሳሰብ በሌለበት ሁኔታ የተወሰነውን ነገር በህገ መንግስቱ እንፍታ ብሎ ነገር ትክክል ነው ወይ? ህገ መንግስቱ በሌለበት ሁኔታ honest ሆናችሁ ያወጣችሁት ነው። Honest ሆናችሁ ያወጣችሁት ነገር ደግሞ ዛሬ ሀገራችን በደረሰችበት ደረጃ ልክ ታይቶ መከለስ አስፈላጊ አይደለም ወይ?
አስፈላጊ አይደለም የሚል አመለካከት የለኝም። ህገ መንግስቱ ለውይይት ሊቀርብ ይችላል፣ discuss ሊደረግበት ይችላል። ህገ መንግስቱ በሚፈቅደው መሰረት ሊሻሻል ይችላል። እኔም እንደ ግለሰብ ለምሳሌ አሁን ተመልሼ ሳየው ህገ መንግስቱ ውስጥ መሻሻል አለባቸው የምላቸው ጉዳዮች አሉ። የህገ መንግስቱ pillar የማምንበትን ያህል ሌሎች መሻሻል አለባቸው ብዬ የማምንባቸው ነገሮች አሉ። ስለዚህ እንኳን ወጣቱ አሁን አዲስ የመጣው እና በጣም እያደገ የመጣው በእውቀትም በልምድም በባህልም ያኔ ያቋቋምነው የነበርነው ሰዎችም ሳይቀር መሻሻል አለባቸው የምንላቸው ነገሮች አሉ። አይሻሻልም የሚል አመለካከት የለም። ዋናው ነገር ግን ህግና ስርዓቱን ተከትሎ መሻሻል አለበት ነው። ከዚህ ውጭ ከሄደ የማልቀበለው፣ ድሮም ከ2 ዓመት ተኩል በፊትም ያስቀመጥኩት አሁንም እንትን ማድረገው፣ ከዚህ ውጭ የሄደው ነገር በሙሉ የጫካ ህግ ነው የሚሆነው።
እናንተ የወሰናችሁት ፖለቲካዊ ውሳኔ ነው፣ ህገ መንግስታዊ አይደለም። በወቅቱ Honest ሆናችሁ ከህገ መንግስቱ በፊት ነው ያን ቋንቋን መሰረት አድርጋችሁ መካለል የተሰራው።
ህገ መንግስት
ስለዚህ ፖለቲካዊ ለነበረ ውሳኔ አሁንም ፖለቲካዊ መፍትሄ ቢሰጠው ምንድን ነው ችግሩ?
Well፣ እንግዲህ ችግር ሳይሆን ህገ መንግስት ከመውጣቱ በፊት አንድ ስራ ተሰራ። ከዛ በኋላ ህገ መንግስት ወጣ። ሰው የተዳደረበት ቆየ። እንደገና ተመልሰን ህገ መንግስት ባልነበረበት ወቅት ወደነበረው መንገድ እንሂድ የሚል ኃይል ሊመጣ ይችላል። ግን equally አይ አንተ በዚህ መንገድ የምትሄድ ከሆነ እኔም እንግዳውስ ይችን መንገድ እንድትከተል አልፈቅድልህም የሚል ኃይል ይመጣል፣ እየመጣ ነው ያለው። ይሄ ነው።
እሺ።
ይሄን ለመቀበል ዝግጁ መሆን ያስፈልጋል ማለት ነው።
ከህገ መንግስቱ ጥብቅናም ጋር ተያይዞ ይህን በተመለከተ 32 የትግራይ ክልል ተወካዮች በህዝብ ተወካዮች ምክር ቤት በተቃወሙበት ነው የጸደቀውና ከሚመለከተው ቋሚ ኮሚቴ በኩልም አንድ የተነሳ ነገር ምንድን ነው? አንድን ሰው ለማሰር ሲባል አዋጅ ሲወጣ የቀደሙትን ፕሬዚዳንትም ታሳቢ ያደረገ ይመስለኛል። እሳቸውን ለማሰር የሚያስችል ህግ ሲወጣ ግንባር ቀደም አጽዳቂ የነበራችሁ ሰዎች ከዚህ ከታሪካችሁ ከስህተታችሁ ብትማሩ ይሻላል እንጂ እንደ ሀገር ለወጣ አዋጅ በዚህ ደረጃ ተቃውሞ ማሰማትም ምክንያታዊም አይሆንም እና የህገ መንግስቱ ጥብቅናችሁ ሌላው የህገ መንግስቱ አካል እንዳልሆነ አያስመስልም ወይ የሚልም ነገር ተነስቷል።
ይሄ argument ኡ ትክክል ነው። ስዬን ለማሰር፣ አቶ ስዬን ለማሰር በአንድ ቀን አንድ ህግ ወጥቷል። አሳፋሪ ነው፣ አሳፋሪ ነው የነበረው። እሱ ብቻ አይደለም። አሁንም የትግራይ ክልል ባለ ተወካዮች እዚህ ስለ ህገ መንግስቱ ሲናገሩ ትግራይ ውስጥ ህገ መንግስቱ በወጣበት spirit መሰረት እየተሰራ ነው ወይ የሚለው ያጠያይቃል። ይህም መጠየቅ ያለበት ነገር ነው።
ዋናው ጉዳይ ግን የሚሆነው ሂሳብ ለማወራረድ ስላልሆነ አሁን ከደረስንበት ደረጃ ወደፊት መቀጠል ስለሆነ ስህተትን በስህተት እያረምን ትክክል ነው እያልን ከሄድን አገር ማስተካከል አንችልም። ያኔ ስህተት ተሰርቷልና አሁንም እዛ ያን ተመሳሳይ ስህተት ብንሰራ ምንም ምንም አይደለም የሚል argument ለእኔ አይሰራም። ምክንያቱም እንድንሻሻል ነው የምፈልገው፣ እንድናድግ ነው የምፈልገው። ትግራይ ውስጥ ህገ መንግስት የተቀመጠለት መንገድ አይሰራም። ስለዚህ እናንተ እዚህም ስለ ህገ መንግስቱ ጥብቅና መቆም right የላችሁም ማለት አይደለም ትክክል የሚሆነው። ይህ ያስቀመጣችሁት ሀሳብ ትክክል ከሆነ ትክክል ነው፣ ግን እዛም አካባቢያችሁ ይህንን ነገር እንዲፈጸም አድርጉ። ይሄ ያነሳችሁት ነገር ትክክል ነው፣ ግን don't forget that አቶ ስዬን ለማሰር በአንድ ቀን ህግ የቀየራችሁ ሰዎች ናችሁ ቢባል እኔ ችግር የለብኝም።
እሺ፣ እያጠቃለለ እንድንሄድ ሌላ 16 ፓርቲዎችን ያሰባሰበ አካል ሰሞኑን አንድ መግለጫ ወጥቷል። ለማመን የሚያዳግቱ የሰብአዊ መብት ጥሰቶችና ዘረፋዎችን ባየንበት ሁኔታ ላይ ከወደ ትግራይ ክልል የሚደረጉ ሰላማዊ ሰልፎችና ይህን የሚቃወሙ ሰልፎች ተገቢነት የላቸውም፣ እናወግዛለን ብለዋል። እና እናንተም አሁን እንግዲህ ከእነርሱ ጋር እየተመካከራችሁ ሪፎርም በማድረግ እንቅስቃሴ ውስጥ ካላችሁ እንደዚህ አይነቱን መግለጫ እንዴት ነው የሚገመግሙት? እንዴት ታዘቡት?
እንግዲህ እየተመካከራችሁ ያለው ነገር እንትን አደረግከው።
እየተመካከራችሁ ማለት በሩ ክፍት ነው የሀሳብ አለ በሚለው
ማለት ሲሄድ ለማግኘት እድል አለኝ፣ ሀሳብን መግለጽ እችላለሁ። ቀደም ብሎ ከነበረው ያለው ቆይ፣ ቀደም ብሎ ከነበረውን አንጻር የነበረውን ልዩነት ነው ያስቀመጥኩት እንጂ የትግራይ ክልላዊ መንግስት አማካሪ አይደለሁም።
ከሱ አኳያ ማለት ነው። ገብቶኛል።
ይሄ distinction clear መሆን አለበት። እና ይሄ እንዴት ነው የሚታየው የሚለው እኔ የማየው የትግራይ ህዝብ ስጋቱን የገለጸበት ሰልፍ አድርጌ ነው የማየው። በሌላ በኩል ሌላ ትርጉም ሊሰጠው ይችላል። ግን ቅድም ካልኩት አንጻር፣ ቅድም ከዘረዘርኩት አንጻር በወልቃይትም በራያ መጣንብህ እየተባለ ሲሰማው፣ ኢሳያስ በላዩ ላይ የሄደ ባህር ዳርም አዲስ አበባም conspire እያደረገ ያለ መስሎ ሲሰማው፣ መንገድ ሲዘጋ የሀገር መንግስት ይሄ ትክክል አይደለም ብሎ መክፈት ሳይችል ሲቀር ወይ ለረጅም ጊዜ ዝም ሲል፣ እነዚህ ህገ መንግስቱን ደግሞ እየተጣሰ በሚዲያ ለምሳሌ ቅርብ ጊዜ የተደረገው ይሄ documentary ምናምን የተባለው ነገር ከወንጀል በላይ አልፎ የህዝብን አንገት ለማስደፋት ተብሎ የሚደረግ ፕሮፓጋንዳ መሆኑን ሲያቅ ስጋቱን የሚገልጽበት፣ ተዉ፣ አደብ ግዙ፣ ይሄ ትክክለኛ አካሄድ አይደለም ያለበት ሰላማዊ ሰልፍ አድርጌ ነው የማስበው። እዛ የተነገሩት ነገሮች በሙሉ እነሱን በሙሉ እንትን አደርጋለሁ ማለት አይደለም። አጠቃላይ spirit ኡ ግን ይሄ የምንሄድበት ያለን መንገድ አብሮ የሚያስኬደን አይደለም፣ አስቡበት፣ ጥሩ አይደለም የሚል መልእክት ያስተላለፈ አድርጌ ነው የማስበው። ይሄ መተላለፉ ደግሞ በሰላም ጉዳዮች ቁጭ ብሎ አጥፊን በጥፋቱ ልክ ሌላውን ደግሞ ከእሱ ነጥሎ አገር ለመገንባት በሚያስችል አይነት መንገድ ለመስራት ሁኔታዎች ለማመቻቸት የሚያስችል ነው የሚመስለኝ። ለዚህ አድርጌ ነው።
ቀደም ሲል ግን እርስዎም ያው ሂሳብን አንዱን ሂሳብ በሌላ ሂሳብ ማወራረዱ ተገቢ አይደለም የሚል በዚህ በእንትኑ ጉዳይ ላይ አንስተን ነበርና እኔም እሱን ላለመድገም ግን ደግሞ ከዚህ በፊት እና ኬልዳማ ሲሰሩ፣ የሌሎችን ብሔር አካላት አንገት ሊያስደፉ የሚችሉ ነገሮች ሲሰሩ የትግራይ ሕዝብ ሰላማዊ ሰልፍ አልወጣም።
አልወጣም ማለት እኔ አሁን የትግራይን ሕዝብ ወክዬ አይደለም እየተናገርኩ ያለሁት። ያ የተሰራው እንትን ስራ ትክክል ነው የሚል እምነት የለኝም። ትክክል አይደለም እና ደግሜ እንደገና ለመድገም ያ ተሰርቶ ያመጣውን ጥፋት እያወቅን አሁን ደግሞ እንደገና ተመሳሳይ ነገር ማድረግ ደግሞ ጥሩ አይደለም፣ ትክክል አይደለም። በቃ።
አሁን እኮ ቀድሜ ሂሳብ ላለማወራረድ ያልኩበት ምክንያት እሱ ነው። ሌላ በቀደም በመቀሌ ዩኒቨርሲቲ የተዘጋጀ አንድ ውይይት ነበርና ሰሞንኛ ደግሞ ፖለቲካውን አየሩን የያዘው ጉዳይ ነውና በአቶ በረከት ስምኦን በኩል አንድ ጥናት ቀርቦ እዛ ላይ በጣም ውይይት ተደርጓል። በዋናነት ግን መነጋገሪያ ሆኖ የወጣው የአረና የህዝብ ግንኙነት ኃላፊ አቶ አስገዶም ገብረስላሴ የተባሉ ሰው፣ አምዶም ገብረስላሴ የሰላ ትችት ነው ያነሱትና እሱን ለማስቆም የተደረገበት መንገድ፣ የተሄደበት ርቀትና ጭብጨባ በሚገርምና አንዳንዴ ልጅነትን በሚያስመስል መልኩ ተገልጾ በብዙ መልክ መነጋገሪያ ይሆናልና አሁንም የተለየ ሀሳብና አስተሳሰብን የማፈን ፍላጎት አለመስከኑን በዛ ክልል ያሳያል። የእርስዎ እይታ?
እንደዛ ነው ያሳያል ብዬ ነው የምነሳው። እኔ እዛ ስብሰባ ላይ ተሳታፊ ነበርኩኝ። ወደ ስብሰባው ስጠራ የተነገረኝ አጀንዳና አቀራረብና ኋላ ያየሁት ለየብቻ ነው የሆነው። At least አቶ ሌንጮ ለታ ይኖራል ተብሎ ተነገረኝ። ዶክተር አሰፋ ፍስሐ የሚባል የፌዴራሊዝም ጥናት ያጠና ሰው ይኖራል ተባለ። በረከትም ይኖራል ተባለ። እንግዲህ በረከት የኢህአዴግን side ያቀርባል ብዬ አሰብኩ እና ሌሎቹ ደግሞ ሌላ ነገር ያቀርባሉ። እኔም በሀገራችን የፖለቲካ ወቅታዊ ሁኔታ በተለይ እንደ አቶ ሌንጮ የመሰሉ balanced የሆነ አመለካከት ያላቸው የእድሜ ባለጸጋዎች፣ በእውቀት የተካኑ ባሉበት መሳተፍ ጥሩ ነው ብዬ ሄድኩኝ። ሲሄድ የበረከት መጽሐፍ ግምገማ ነው የሆነው። ያኔ ተናግሬያለሁ። የበረከትን መጽሐፍ ግምገማ ለመስማት አልሄድኩም እዛ። አሁን አይደለም፣ ያኔ ስብሰባው ላይ እንደዛ ብያለሁ። እና ጠቅላላ spirit ኡ እንትን ነው ይሄ፣ አቶ በረከት በምን አይነት ሁኔታ ላይ እንዳለ ይታወቃል አሁን። እና ዋናው ይዘቱ ኢህአዴግ ያደረጋቸውን አስተዋጽኦዎች ለማንሳት ነው የነበረው። ማለት ኢህአዴግ ያደረገውን ጥሩ ነገር በተለይ በኢኮኖሚና በማህበራዊ ጉዳይ መገለጹ እኔ አልቃወምም፣ ማለት ትክክለኛም ስለሆነ ስለተሰራ። አሁን ግን ለሀገራችን የሚጠቅመው ይህን ሰርተናልና አትንኩን ሳይሆን የሚሆነው ይህን ሰርተናል፣ ይሄ ደግሞ ጎድሏል፣ ይህን ጎደለውን ደግሞ እንፍታው ነው እኔ expect የማደርገው፣ እንዲሆን የምፈልገው። እና ይሄን ከማንሳት አንጻር አቶ አንዶም ሀሳቡን ገለጸ። በእንደዛ አይነት አሳፋሪ ሁኔታ እንትን ማለት እንዳይናገር ይዘጋል የሚል ግምት አልነበረኝም። የተለየ opinion ማስተናገድ ይገባ ነበር፣ የማይጥማቸውም ቢሆን። አንዱ የዲሞክራሲ ባህል መገለጫ ይሄ ነው። የማትቀበለው የማይጥምህን ነገርም መቀበል መስማት ነው። ሀሳብን በሀሳብ ልትቃወም ትችላለህ። ያንን ለማድረግ ትዕግስት አላገኙም እና ይሄ ነው ማለት ምን ልጨምርልህ እንደምትፈልግ አላውቅም፣ ግን ይሄ ነው የሆነው።
አዎ፣ አይ የእርስዎን እይታ ብዬ ነው። የአቶ በረከትን መጽሐፍ አንስተዋልና አንድ እውነታን ማረጋገጥ እፈልጋለሁ፣ ወይም ደግሞ ይህን መጽሐፍ ላነበቡ አካላት፣ ትንሣኤ ዘኢትዮጵያን ያነበቡ አካላት ማወቅ ከእርስዎ መቼም ማወቅ ይፈልጋሉ ብዬ አስባለሁ። እኔም በግሌ ስለምፈልግ የቦናፓርቲስታዊ ዝቅጠት አደጋን በተመለከተ አንድ ጽሁፍ በዚህኛው ወገን በክፍፍሉ ጊዜ ማለት ነው በአቶ መለስ በኩል ቀረበ። በሌላ በኩል የአደጋውን ትንታኔ በተመለከተ ደግሞ በአቶ ገብሩ፣ በአቶ ስዬ፣ በአለም ሰገድና በአባይ በኩል ተጻፈና መለስ በጽሁፉ እነዚህን አካላት ስለመርታቱ፣ ጥራት ያላቸው ጽሁፎችን ስለመጻፉ ታጋይ ክንፈ በወቅቱ አጫውቶኛል፣ ጀነራል ጻድቃን የነገረውን ብለው እዚህ መጽሐፍ ላይ ተጽፏል። እና የነበረውን ሂደት፣ የክርክሩን ሂደትና ጽሁፎቹን በወታደራዊ ቋንቋ ጀነራል ጻድቃን ገልጾታል ብለው እርስዎ እንደገለጹት የተጠቀሰው እኛ በአራት ሰዎች አራት ጽሁፎች አዘጋጅተን እንደ አራት መድፍ ለመተኮስ ስንዘጋጅ መለስ በነበረው አንድ መድፍ ብቻ ደጋግሞ በመተኮስ አራቱን መድፎች ከጥቅም ውጭ አድርጎ የበላይነት ሊጎናጸፍ ቻለ። ይህን እንግዲህ እርስዎ ኖት ያሉት ተብሎ መጽሐፉ ላይ ተጠቅሷል።
መጽሐፉ ላይ ብዙ factual error ኦች አሉ። አንድ ሁለተኛ ከነሱ ውስጥ አንዱ ይሄ ነው። ሁለተኛ ወደ አንድ ያጋደለ ነው መጽሐፉ። ወደ መለስ ያጋደለ ሌላውን እንትን ያደረገ ነው። ይሄ አባባል መለስ ለእኔ የነገረኝ ነው፣ እኔ ለክንፌ የነገርኩት አይደለም። ከክፍፍሉ በኋላ መቀሌ ተሰበሰቡ። መቀሌ ተሰብስበው ያው ያኔ እነ ተወልደ፣ እነ ስዬ፣ እነ ገብሩ ስብሰባውን አንካፈልም ብለው ወጡ። መለስ ተመለሰ። ከተመለሰ በኋላ የእነሱን ቢሮ መዝጋት ጀመረ። ያኔ እኔ ከመንግስት ለመውጣት ወሰንኩኝ። እንደተመለሰ ቢሮ ሄድኩኝ። ከእንግዲህ በኋላ እኔ መንግስት ጋር የለሁም አልኩት። ኤታማዦር ሹም ነኝ፣ ዝም ብዬ ቦታ መልቀቅ አልችልም። ለመጀመሪያ ጊዜ ይህን ነገር አነሳሁለት። Explain ማድረግ ጀመረ። Explain ማድረግ ሲጀምር የተጠቀመበት ቃላት ይሄ ነው።
ማለት እኔ አንድ መድፍ ብቻ እንዳለኝ አውቃለሁ። እነሱ አራት አምስት መድፍ አላቸው። In fact የተወልደን መድፍ አስቀምጠው በአራቱ መድፍ ሊዋጉኝ ሞከሩ። እኔ የኔን ያለችኝን መድፍ ሌት ተቀን ሰርቼ እኔ የምፈልገውን ውጤት አመጣሁ ብሎ የገለጸልኝ መለስ ነው። እኔ አይደለሁም ለክንፌ አዎ።
ለክንፌ የነገሩት።
እና ይሄ ጻድቃን እንደዚህ አድርጎ ገለጸው ብሎ የሚያቀርበው በረከት ውሸት ነው። የኔ አገላለጽ አይደለም። እንግዲህ
ስብሰባው ላይ ተገናኝታችሁ ነበር። እነዚህን error ኦች አልነገሯቸው?
አላነሳሁለትም።
አላነሱ።
አዎ።
ለምን? ማንሳት ስላልፈለጉ?
አልፈለኩም። ለምን አነሳለታለሁ?
ምክንያቱም ከእናንተ ጋር በተያያዘ ማት ነገር እዛ ላይ ስለነበረ ሌሎቹም በዚህ ደረጃ ከሆኑ ምናልባት ወይ ወደፊት እናንተ ስትጽፉ በዛ ይታረማል ነው።
በወታደራዊ ጉዳዮች ላይ ለምሳሌ እኔ የማውቃቸው factual ስህተቶች አሉ። አንደኛ ማንሳት አልፈለኩም። ያው አጭር ነበር ቁጭ ብለን የነበረው፣ ሌላ ነገር ነው። እንደምን አለህ፣ ልጆች እንዴት ናቸው፣ ልጆች እንዴት ናቸው፣ ሚስትህ ምናምን፣ ያው አብረን ስለቆየን በዚህ ላይ ተቀያየር። ወደ ስብሰባው ገባ። ስብሰባው ላይ ደግሞ በስብሰባው ሁሉም የሚሰማውን ነገር ተናገርኩ። ከስብሰባው በኋላ ከኔ ጋር ቁጭ አላለም። እኔ ሌላ ቦታ ነው ቁጭ ያልኩት፣ እሱ ሌላ ነው ያለው። ለማነጋገርም አልፈለኩም እና ሌላ ጊዜ ስለ ኢህአዴግ ታሪክ የበረከት መጽሐፍ ብቻ አይደለም የሚሆነው፣ ሌላ መጽሐፍ ይኖራል። የተጻፉም አሉ፣ የሚጻፉም ይኖራሉ። So በዛ ደረጃ ነው። ዋናው ነገር ግን ይሄ መጽሐፍ አንዳንድ የሚያነሳቸው እንትኖች አሉ። ኢህአዴግ በኢኮኖሚና በማህበራዊ ጉዳዮች ላይ ያስመዘገባቸውን ድሎች ይገልጻል። To the extent that አሁን ለመጣው ችግርም መነሻው እሱ ነው ብሎ ነው የሚወስደው እሱ። እና መነሻው እሱ ከሆነ መፍትሄው ምን ሊሆን እንደሚችል አላውቅም። በኢኮኖሚ አንደግ ከሆነ መፍትሄው እንትን ነው። እና በኢኮኖሚና በማህበራዊ ጉዳዮች ለውጥ አምጥቷል የሚለው ትክክል ነው፣ መጥቷል። ለዚህም ትልቁ credit የሚወስደው መለስ ነው። በዛ ጉዳይ ላይ single minded በሆነ መንገድ ሰርቷል። ልክ ኢህአዴግ ለመጣው ለውጥ ባለቤት እኔ ነኝ ብሎ እንደሚኩራራው ሁሉ ለመጣው ጥፋትም ጥፋተኛ ነኝ ማለት መቻል አለበት። ይሄ አለማድረጉ ነው ትልቁ እንትን የሆነው። ይሄ አካሄድ single minded የሆነ ኢኮኖሚና ፖለቲካ ማህበራዊ ጉዳዩን ካሻሻል ፖለቲካው ኋላ ይከተላል የሚለው አይነት አስተሳሰብ የት እንዳደረሰን አሁን ይታያል። So እየመረጡ መውሰድ እየመረጡ መተው መሆን የለበትም። ያኛው ግን ትክክል ነው፣ ተሰርቷል፣ ለውጥ አምጥቷል። አሁን ላለው አመራር ትልቁ task የሚሆነው ስህተቱን አርሞ በተገኘው ጥሩ ነገር ላይ ደግሞ እየገነባ እንዴት ማደግ እንደሚቻል ማሰብ ነው።
እሺ፣ የመጨረሻችን የሚሆነው አሁን ባለው ሁኔታ የትግራይ ሕዝብን አብሮ ከህወሓት ጋር ደምሮ ቀደም ሲል በገለጹልኝ አግባብ ነገሮችን እያጋጋለ እየገለጸ ለሚገኝ አካል፣ እንደዚሁም ደግሞ ይህን ጉዳይ በዋናነት በትኩረት አይቶ ወደ መፍትሄዎች መምጣት ላለበት የፌዴራሉ መንግስት፣ እንደዚሁም ለትግራይ ህዝብ እና ለክልሉ መንግስት ለህወሓትም ጭምር መልእክት ማስተላለፍ አለቦት ብዬ አስባለሁ።
ማስተላልፈው መልእክት ያው መቀሌ ሄጄ ያልኩትን ነገር ነው። ጦርነት ለምሳሌ አሁን እየመጣ ያለው መጋጋል በተለያየ ምክንያት በ transitional justice selective የሆነ justice እየተፈጸመብን ነው፣ ራሳችን እንድንደፋ እየተደረግን ነው፣ humiliate እንድንሆን እየተደረግን ነው ከሚል መነሻ ይሁን፣ የማንነት ጥያቄ የ border ጥያቄ ከሚነሳው መነሻ ይሁን፣ ግልጽ የሆነ የፖለቲካ አቅጣጫ ካለመኖሩ የሚነሳ ይሁን፣ በኢሳያስና በኢትዮጵያ ማዕከላዊ መንግስት conspiracy በላያችን ላይ የተፈጸመብን ነው ከሚል ይሁን፣ ከተለያዩ መነሻዎች ተነስቶ የሚፈጠረው መካረር ወደ ጦርነት ካመራ፣ አንድ ቦታ ላይ አንድ spark ከተጀመረ አሸናፊ የሚባል ነገር አይኖርም። ሁላችንም ነው የምንጠፋው። መቆሚያውም አስቸጋሪ ነው። So እዚህ ላይ ከፍተኛ ጥንቃቄ ማድረግ ያስፈልጋል። ይሄ የቃላት መወራወር ቃላት ብቻ አይደለም የሚሆነው። ከዛ አልፎ እንደገና ቆይቶ ወደ ሌላ ነው የሚሄደው። የወጣቱን አስተያየት እየመረዘ ነው። ሌላ መፍትሄ እንዲዘጋ እያደረገ ነው። ለመጀመሪያ ጊዜ ልለው በምችል ደረጃ አሁን በቃ አክራሪ የሆነ በሌላ መንገድ እንፍታው የሚል አመለካከት እንትን ተቀባይነት እያገኘ እየሄደ ነው በማንም አካባቢ።
ይሄ የጥፋት መንገድ ነው የሚል አመለካከት አለኝ እና ለእኔ ኢህአዴግ የሚባለው ካለ ይሰባሰቡና ይህን ጉዳይ ይፍቱ። ይህን ጉዳይ ስል አሁን ሀገራችን ውስጥ በአጭር ጊዜ ችግር ውስጥ ሊከቱን የሚችሉ፣ የረጅም ጊዜውን ለመፍታት እስከምንችል ድረስ በአጭር ጊዜ ችግር ውስጥ ሊከቱን የሚችሉ clear የሆነ የፖለቲካ ፍኖተ ካርታ አለመኖር፣ ከክልሎችና ከማንነት ጋር ተያይዞ የሚነሳው እንትን ማድረግ፣ ይሄ transitional justice በሚመለከትም clear የሆነ መመሪያ አውጥቶ መመሪያውን ለህዝብ ገልጾ arbitrarily የሚሰራ ሳይሆን በዚህ የውሳኔ ስራ ላይ የነበሩ ሰዎች እስከዚህ ድረስ እንጠይቃለን፣ ከዚህ ውጭ ያለውን ምህረት እናደርጋለን። እነዚህ ስንጠይቅ ደግሞ transparent, fair በሆነ መንገድ እንሰራለን። ይሄኛውን እንደ package የ transitional justice አካሄድ ሀገራችን ላይ ብቻ የተጀመረ አይደለም። ብዙ ሀገር ላይ ተደርጓል። ብዙ experiences አሉ። እነዛን experience ጨምቆ በዚህ መንገድ ነው የምንሄደው ተብሎ ለህዝብ ይገለጽ። ከዚህ ውጭ የሚሰራው ስራ ህዝብ ይቃወመዋል። በዚህ የሚሰራው ስራ ደግሞ የሚቃወም ኃይል ካለ ወንጀለኛ ነው ማለት ነው እና የዚህ አይነት ነገሮች ፈጥነው መስራት አለባቸው ብዬ አምናለሁ። በተጨማሪም ወደ ጦርነት ከተሄደ፣ ወደ ውጊያ ከተሄደ mutually ሁሉንም ጦርነት የሚገቡትንም ኃይሎች፣ ማንኛውም ኃይል የማዕከላዊ መንግስት ጦር ሰራዊት ስለያዘ ምናምን እንትን በአሸናፊነት የሚወጣው ነገር ነው ብዬ አላምንም። Continuous የሆነ ማቆሚያ የሌለው እልቂት ውስጥ ነው የምንገባው ብዬ ነው የማምነው። ስለዚህ ይሄ ከመሆኑ በፊት ልብ ተገዝቶ የፖለቲካ ኃይሎቹ እንዲነጋገሩ፣ እንዴት እንፍታው ብለው የሩጫ ሩጫ ሳይሆን ማደር የሚችለውን አጀንዳ ማሳደር፣ አሁን መፈታት ያለበትን አጀንዳ ደግሞ ተመካክረው በአንድ ላይ ሆነው መፍታት፣ አንድ ላይ ሆነው ተመካክረው መፍታት የማይችሉ ከሆነ ደግሞ ህብረተሰብ ውስጥ እውቀት ያላቸው፣ በዚህ ጉዳይ ላይ ሀሳብ ሊሰጡ የሚችሉ፣ እያንዳንዱን አካል አደብ ግዛ ሊሉ የሚችሉ፣ ሊውጣጡ የሚችሉ ኃይሎች አሉ። ከሃይማኖትም፣ ከምሁራንም፣ ከተለያየ የህብረተሰብ አካላት የግድ የፓርቲ አባላት ያልሆኑ፣ በዚህ መንገድ ነገሩን መፍታት የሚያስፈልግ ይመስለኛል። ይሄ አሁን ያለው በሁለቱ በኩል ያለው መካረር ለሀገር አይጠቅምም። አገርን ወደ ጥፋት ነው የሚወስደው፣ ማንንም አሸናፊ አያደርግም የሚል አመለካከት ነው ያለኝና እዚህ ላይ ረጋ ብሎ ማሰብ እንደሚያስፈልግ ለመምከር እፈልጋለሁ።
እሺ ውድ ተመልካቾቻችን፣ ጀነራል ጻድቃን ገብረትንሳኤ እንግዲህ እዚህ ድረስ ተገኝተው ለሰጡት ግልጽ ያልሆኑ ጉዳዮች ለሰጡት ማብራሪያ፣ እንደዚሁም ደግሞ አዳዲስ ሀሳቦቻቸውና ሀገራችን አሁን ካለችበት ፖለቲካዊ ጉዳዮችና ያልተፈቱ ችግሮች አኳያ ላቀረቧቸው የመፍትሄ ሀሳቦች በእናንተ በተመልካቾቻችን ስም ከልብ ነው የማመሰግነው። ስሜነህ ባይፈርስ ነበርኩ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። አመሰግናለሁ። ጤና ይስጥልኝ። አመሰግናለሁ ጀነራል።
አመሰግናለሁ።